የዘይቱ አይጠየቅም። 1300፣ 1400 ነው ኦማር የምንገዛው። እሱም አምስት ካልሆነ እኛ ድሆች በ1 ሌትር አናገኘውም፣ በ2 ሌትር አናገኘውም።
በመንግስት በኩል አሁን ላይ ከ14 ሚሊዮን ሊትር ዘይት በላይ እየገባ ያለበት ሁኔታ አለ።
እየሰማሽ ነው? እኔ ጡረተኛ ነኝ፣ የመንግስት ሰራተኛ ነኝ፣ ጡረተኛ ነኝ። 3000 ነች ጡረታዬ። ጤፍም አይገዛም፣ ዘይትም አይገዛም።
ዛሬ የምታገኘውን እቃ ተደብቆ ነገ ደግሞ ከነገ ወዲያ ዋጋ ጨምሮ ታገኘዋለሽ። ይሄ ከመንግስት ጋር የሚያያዝ ነገር ሳይሆን ከነጋዴው ጋር ነው።
ወደ 769 በሚሆኑ የንግድ ድርጅቶች ላይ እርምጃ ተወስደዋል።
ኢሳት ነፃ የህዝብ ሚዲያ የማክሮ ኢኮኖሚ ማሻሻያ ትግበራን ተከትሎ በዕለት ተዕለት የከተማ ነዋሪ ህይወት ላይ ምን እንድምታ አለው በሚል ነዋሪዎችን ተዘዋውሮ አናግሯል። በጉልበት ስራ የምትተዳደረው ዋጋ በየዕለቱ እየጨመረ ነው፣ ነጋዴው እንዳሻው ነው የሚጨምረው፣ መንግስት ሀይ ይበልልን ትላለች።
ኑሮ በጣም እየጨመረ ነው የሄደው። እንደተባለው ያው በምንዛሬዎች በምን ላይ እንትን ተብሏል፣ ተጨምሯል ተብሏል። ግን እነሱ እጥፍ ነው ነጋዴ መጨመር የሚፈልገው። ስለዚህ መንግስት ወደ ታች ወርዶ ቢያይ ነው የምለው እኔ። ምክንያቱም ነጋዴዎችን የቆየ ያለውን ሁሉ እያስወደዱ ነው። አሁን በትናንትና አንድ ጎረቤቴ ዘይት ልገዛ ሄጄ አለች፣ የለም ብለውኝ በሚስጥር ነው ለምኜ ሸጡልኝ አለች። እና ስለዚህ ይሄንን ሱቅ ውስጥ ያለውን እንትን ቢከታተል ነው የምለው። መንግስት የተቻለውን እንትን ተከታትሎ ቢያይ ምናልባት ናር አድርገው የሚጨምሩት እነሱ ጭማሪ ከመጣ ከፍ ነው የሚያደርጉት። ስለዚህ ያንን ዝቅ ብሎ መንግስት ለድሃው ህብረተሰብ የሚጠቅመውን ነገር ቢያደርግ ጥሩ ነው ብዬ ነው የምለው። ምክንያቱም በጣም ከባድ ነው፣ ከባድ አሁን በጣም እየከበደ ነው ያለው ኑሮ። ስለዚህ ያው ሁላችንም በፊት ያው ዛሬ 5 ብር የነበረ ክብሪት ወደ 10 ብር፣ ጨው ወደ 30 ብር ምናምን በቃ እየጨመረ አንድ የሚቀንስበት የለም። ዳቦ እንደምታዩ በ5 ብር በምን የምንገዛ የነበረ 10 ብር ገብቷል። ስለዚህ ይሄንን ዝቅ ብሎ ነጋዴዎች ላይ ቁጥጥር ቢያደርግ ትንሽ እንኳ ለድሃው ህብረተሰብ ይረዳዋል ብዬ እላለሁ። ጤፍ ራሱ ባለፈው እኛ ስንገዛ 130 ብር ገዝተን ነበር፣ አሁን 140 ብር። ሩዝ 120 ምናምን ብር ነበረ፣ አሁን ወደ ከጤፍ እኩል ወደ 130 ገብቷል። ስለዚህ የሆነው እህል እንኳን ቀነስ ካላረገ ድሃው እኔ መኖር አይችልም። መንግስት ይህንን አስተያየት ቢያደርግበትና ዝቅ ብሎ ነጋዴዎችን ቢመለከት፣ እንደገና ደግሞ ሸማች የሚባል አለ። በሸማቾች ገብቶ ቀነስ ባለ ዋጋ ቢሸጥ ህብረተሰቡ ሊጠቀም ይችላል ብዬ እላለሁ።
ድንች በመጥበስ የምትተዳደረው ደግሞ የዘይት ዋጋ ማን ያስቁመው በየዕለቱ እየናረ ነው ትላለች። ከዚህ በፊት የምገዛው ዕቃ ውሎ አድሮ ጨምሮ አገኘዋለሁ። ይህ ብቻ አይደለም፣ አሁን ደግሞ የለም አልቋል ይላሉ። ዋጋ ለመጨመርም እያሰቡ ይመስላል ትላለች።
በቀደም ለታ 1100 ገዝቼ ነበረ። ዛሬ ደግሞ 1300 ነው እና በቃ ከአቅማችን በላይ ሆኗል። ምንም መስራትም አልቻልንም። እኛ ደግሞ ጨምረን እንዳንሸጥ ደግሞ ትንንሽ ነገር ነው፣ ማንም ሊገዛ አይችልም። ስለዚህ አሁን ወደ ስራ የማቆም እንትን ላይ ነኝ ያለሁት እና ይሄንን ነገር መንግስት አይቶ እንዲያሻሽልልን እንፈልጋለን። ሰርተን መኖር አልቻልንም። 5 ሊትር ዘይት፣ የጭቃው ዘይት 1300 ብር ነው የገዛሁት። ችፕስ ሳምቡሳ የምጠብስበት በሱ ነው ስለሆነ ማለት ነው። ስለዚህ የ500 ብር የ600 ብር ለውጥ ከባድ ነው። በአንዴ እንደዚህ ነው የጨመረው። ገበያዎቹን እንትን ፈትሾ እንዲያስተካክልልን እንፈልጋለን። እንዴ በጣም ጉዳት፣ ሁለት ሶስት እቃ የምገዛበትን አንድ እቃ ላይ እየዋልኩ ነው። ስለዚህ ምንም ጥያቄና መልስ እኮ የለውም ይሄ። ስለዚህ ተጽዕኖ እያደረገብኝ ነው፣ መስራት አልቻልኩም።
መንግስት ይድረስልን ያሉት ደግሞ በጡረታ የሚተዳደሩ እናት ናቸው። ዝቅተኛው የህብረተሰብ ክፍል እንደ አቅሙ መግዛት አልቻለም፣ መንግስት ትኩረት ያደርግ ብለዋል።
የገበያው ሁኔታ በጣም ከሚገባው በላይ ነው። መጀመሪያ ከጤፍ ልጀምርልሽ። ጤፍ ራሱ ዛሬ ስንት እንደሚሸጠው? 1 ኪሎ ጤፍ 150 ብር ነው። ሽሮ 120፣ 130 ነው። ድሮ እኛ ሽሮ እንንቅ ነበረ። ዛሬ ሽሮ እኛ ድሆች አላገኘነውም። እና ይሄ በጣም ከባድ ሁኔታ ላይ ነው ያለ ነው። ከባድ ሁኔታ ላይ ነው። የዘይቱ አይጠየቅም። 1300፣ 1400 ነው ኦማር የምንገዛው። እሱም አምስት ካልሆነ እኛ ድሆች በ1 ሌትር አናገኘውም፣ በ2 ሌትር አናገኘውም።
እና 1200 300 ብር ዘይት ገዝተን ሌላውስ በዘይት ብቻ ሰው ይኖራል? እና በጣም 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 ከባድ ላይ ነው የኑሮ ሁኔታ። ይሄ ማንም የሚያውቀው ነው። ባንናገረውም እያንዳንዳችን በየቤታችን እናውቀዋለን። ስለዚህ መንግስት እዚህ ላይ ትልቅ ትኩረት አድርጎ ድሃ መኖር ካለበት የገበያው ሁኔታ ዝቅ ብሎ ይከታተልልን። መንግስትም እኮ ያለ ሰው አይኖርም። መንግስት ከህዝብ ጋር ነው። ህዝብ ሲኖር ነው ሁሉ የሚኖረው። ስለዚህ እኛ ድሆች በጣም ከብዶናል በእውነት። ስለዚህ መንግስት አስተያየት ያርግልን። እናንተም ከዞራችሁ እንደ ስራ ካያችሁት ይሄ ትልቅ ብሶት ነው። እውነት ነው የምልሽ። እየሰማሽ ነው። እኔ ጡረተኛ ነኝ፣ የመንግስት ሰራተኛ ነኝ፣ ጡረተኛ ነኝ። 3000 ነች ጡረታዬ። ጤፍም አይገዛም፣ ዘይትም አይገዛም። አስቢ እንግዲህ በዘመድ እርዳታ ዘመድ እየደገፈ ከምንሞትባቸው።
ዕቃ በመጋዘን ይደበቃል፣ ዕቃ ሲጠየቅ የለም አልቋል ይባላል። ይህ ሁሉ የሚደረገው ደግሞ ሆን ተብሎ የዋጋ ጭማሪ ለማድረግ ነው። ችግሩም ከነጋዴው ጋር ይያያዛል ይላሉ።
ይሄ ማክሮ ኢኮኖሚ ማሻሻያ የሚለው ነገር አለ። ከኑሮ ውድነቱም አንጻር ይሄ ነገር አዲስ አይደለም። ማለት ማህበረሰቡ አሁን እንደ ልምድ አድርጎ እየያዘው ነው እንጂ ጉዳት ያለው ነገር ነው። በጣም ከባድ ነው። እውነት ለመናገር ቢያንስ የኑሮ ውድነት ካለ ኑሮ ውድነት ባለበት ነገር ላይ ያን ነገር የሆነ መደረግ ያለበት ነገር አለ። ምንድነው? ኑሮ ውድነቱ ከጊዜ ወደ ጊዜ በቃ የሆነ የመቀነስ ነገሮች የሉም፣ እየጨመረ ነው የሚታየው። በሳምንት ውስጥ ለውጥ የሚያሳዩ ነገሮች አሉ። ቢያንስ የተወሰነ ከጊዜ ቆይታ ቢሆን እሺ። ይሄ ሁኔታ እኔ ከመንግስት ጋርም አብዛኛው የማያያዝ ነገሮች አሉ። እንደ አይነት የኑሮ ሁኔታዎች ይሄ ከመንግስት ጋር የሚያያዝ ነገር ሳይሆን ከነጋዴው ጋር ነው መያያዝ ካለበት ማለት ነው። ምንድነው ማህበረሰቡ መጠቀም ያለበትን ነገር መጠቀም እየቻለ አይደለም። ዛሬ የምታገኘውን እቃ ተደብቆ ነገ ደግሞ ከነገ ወዲያ ዋጋ ጨምሮ ታገኘዋለሽ። ማጣት ከቻልሽ የለም ከሆነ በአጠቃላይ የለም ነው መባል ያለበት። እቃዎች ግን ከአንድ ቀን ከሁለት ቀን ለውጥ በኋላ ላይ ዋጋ ጨምረው እጥፍ ድርብ ጨምረው ታገኛቸዋለሽ። ይሄ ማለት እውነት ለመናገር ማህበረሰቡን የመጥቀም ሳይሆን ሸማቹን አካል እቃውን የሚያቀርቡልን አካሎች በመጋዘንም ይሁን በተለያዩ ቦታዎች ላይ ደብቀው አክምችታቸውን ማለት ያላግባብ ነው። በቃ ያላግባብ መበልጸግ በሚለው እኔ በዛ ይዘዋለሁ። ለምንድን ነው ቢያንስ የተወሰነባቸውን ግብር ይከፍላሉ። ለማህበረሰቡ ደግሞ በሚመለከተው ዋጋ ማቅረብ የነበረባቸውን ግን የግል ጥቅምን ለማካበት ሲባል የተለያዩ የዋጋ ንረቶች ይታያሉ። እነዚህ ነገሮች በትክክለኛው መንገድ መንግስት ቁጥጥር አድርጎ መድቦ መመደብ ያለበትን አካል መድቦ መጋዘንም የተከማቸ ነገር አለ ወጥቶ በማህበረሰቡ ክፍፍል እንዲደረግ ወይም ደግሞ በትክክለኛው ቁጥጥር የሚቆጣጠር አካል አለው። ያ ቁጥጥሩን የሚያደርግ አካል ቀርቦ ቁጥጥሩን በስነ ስርዓት ተቆጣጥሮ በተመጣጣኝ ዋጋ ለማህበረሰቡ በሚመጥነው ዋጋ ማቅረብ አለበት ብዬ ነው እኔ የማስበው። ለምን ይሄ የቁጥጥር ማነስ ካልሆነ በስተቀር እውነት ለመናገር ተናቦ የሚሰራ ስራ ካለ ሸማቹም ይሁን አቅራቢውም ምንም ነገር የሚያገናኝበት ጉዳይ የለም። አሁን ግን ያለንበት ሁኔታ በጣም ከባድ ነው። የወራቶች ሳይሆን የጊዜ በቃ የሳምንታት የቀናቶች ልዩነት ውስጥ ዋጋ ንረቱ በጣም ከፍተኛ የሆነው መንግስት ማሻሻያ አድርጌያለሁ፣ የተለያዩ ነገሮችን ድጎማ አድርጌያለሁ ብሎ ነው እያቀረበ ያለው። ግን ማህበረሰቡ ጋር ስናየው ደግሞ ሸማቹ ጋር እኛ አሁን የተለያዩ ማቴሪያሎችን ለመግዛት ወደ ሱቅ በምንሄድበት ሰዓት ጨምሯል ነው በየጊዜው የሚለው ነገር። እነዚህ ነገሮች ግን መንግስት ካወረደው መመሪያ ጋር እየሄዱ አይደለም። ስለዚህ ከነጋዴውም ጋር ያለውን ነገር ቁጥጥር ቢደረግበት ነጋዴውም ያችን ክፍተት ተጠቅሞ ነው ሸማቹን አካል ሊጎዳ የሚችለውና የአንድ ብር የሁለት ብር ልዩነት ማለት በጣም ከባድ ነው በተለያዩ እቃዎች ላይ። ይሄ እንኳን ቢሆን እሺ እጥፍ የሚደረግበት አጋጣሚዎች አሉ። የተለያዩ በሱቅም በተለያዩ ቦታዎች ላይ ሄደሽ ያልጨመረ ነገር የለም፣ ጨምሯል ነው ይሄ። እነዚህ ነገሮች በጊዜ መቀረፍ አለባቸው። ምናልባት መንግስትና ህዝብን የሚያሻክኩ ነገር ነው። አሁን ይሄ መቆጣጠር ያለበት አካል መቆጣጠር አለበት ነው እንጂ ከመንግስትና ከህዝብ ጋር የሚያገናኘው ጉዳይ አይደለም። መንግስት በተለያዩ በሚዲያዎችም በቅርብ ጊዜ የሚሆኑ የተለያዩ ማሻሻያዎችን አድርጌያለሁኝ፣ የተለያዩ ድጎማዎችን አድርጌያለሁኝ እያለ ነው በአቅርቦት ላይ ይሁን በተለያዩ ላይ። ቁጥጥሩን ግን የሚከታተለው አካል ቁጥጥሩን በስነ ስርዓት መስራት አለበት ነው።
የማክሮ ኢኮኖሚ ማሻሻያው ከሐምሌ 22 ቀን ጀምሮ በስራ ላይ መዋሉ ይታወቃል። ይህንን ተከትሎ በአዲስ አበባ ከተማ አሳማኝ ያልሆነና ተቀባይነት የሌለው የዋጋ ጭማሪ አልፎ አልፎ ተስተውሏል። ከንግድ ሕጉና ስርዓቱ ውጪ የሚከናወኑ ተግባራትን የመከታተልና የመቆጣጠር እንዲሁም የእርምት እርምጃ የመውሰድ የአዲስ አበባ ንግድ ቢሮ ተግባርና ኃላፊነት ነው።
ከዚህ አንጻር ሰሞኑን ሕግና ስርዓትን ተላልፈው የተገኙ ነጋዴዎች ላይ የቁጥጥር ስራም ተሰርቷል።
በእኛ እንትን አሁን እየተደረገ ያለው አጠቃላይ የዋጋ ጭማሪ አግባብነትም የሌለው ነው፣ ወቅቱን ያልጠበቀ ነው። እንደሚታወቀው መንግስት ሐምሌ 20 2016 ዓ.ም የኢኮኖሚ ማሻሻያ ሪፎርሙን ተግባራዊ ካደረገ በኋላ አንዳንድ ምርቶች በተለይ shelf ላይ የነበሩ፣ መጋዘን ውስጥ የነበሩ በድንገት overnight ናቸው ጭማሪ የተደረገባቸው። ይሄ ትክክል አይደለም፣ ወቅቱን የሚያገናዘበ አይደለም። ይህንን መነሻ በማድረግ ቢሮ በተሰጠው ስልጣን መሰረት ሕግና ስርዓት እንዲሰፍን ማድረግ፣ የንግዱ አጠቃላይ የንግድና ግብይት ስርዓቱ ትክክለኛውን መንገድ ይዞ እንዲሄድ ማድረግ ኃላፊነት አለበት። ከዚህ አኳያ እንደ ቢሮ የተሳሳቱ ድርጊቶችን፣ ከግንዛቤ እጥረት ውጪ የሆኑ ድርጊቶችን እሱን ለማስተካከል ሰፋፊ የግንዛቤ ማስጨበጫ ስራዎች ሲሰራ ነበር። የበር ለበር ክትትል በምናደርግበት ወቅት ነጋዴው ህብረተሰብ፣ ሸማቹ ህብረተሰብ ግንዛቤ እንዲፈጥር እየተደረገ ያለው የዋጋ ጭማሪ አግባብነት እንደሌለው ተገንዝቦ ትክክለኛ ኃላፊነት በተሰማበት መልኩ የንግድ ስርዓቱን እንዲመራ ለማስቻል የግንዛቤ ማስጨበጫ ስራዎች ስንሰራ ቆይተናል። ከዛ ባለፈ እንደ ቢሮ ደግሞ ያው ሕግና ስርዓት ማስከበር ኃላፊነታችን እንደመሆኑ መጠን ከዚህ ውጪ የሆኑትን የመቆጣጠር ስራዎች ስንሰራ ቆይተናል።
በዚህ የክትትልና የቁጥጥር አግባብ ምክንያታዊ ያልሆነ የዋጋ ጭማሪ ያደረጉ፣ የመሸጫ ዋጋ ዝርዝር ተገቢው ስፍራ ያልለጠፉ፣ ምርቶችን ሆን ብለው የደበቁና ያሸሹ በመለየት የተለያዩ እርምጃዎች ተወስደውባቸዋል።
ወደ 769 በሚሆኑ የንግድ ድርጅቶች ላይ እርምጃ ተወስደዋል። ከነዚህ ውስጥ 346 የሚሆኑት ምክንያታዊ ያልሆነ የዋጋ ጭማሪ አድርገው የተገኙ የንግድ ድርጅቶች ናቸው። ከዛ በተጨማሪ 423 የሚሆኑ የንግድ ድርጅቶች ደግሞ የዋጋ ዝርዝር ባለመለጠፍ፣ በመሸሸግ፣ ምርት በማሸሽ፣ በመደበቅ የተገኙ ናቸው ማለት ነው። እነዚህ አጠቃላይ 769 የንግድ ድርጅቶች ላይ የቃል ማስጠንቀቂያ፣ የጽሁፍ ማስጠንቀቂያ የተሰጠበት ሁኔታ አለ። ወደ 346ቱ እንዲታሸጉ የተደረገበት ሁኔታ አለ። ሌሎቹ የተቀሩት ወደ 423 የሚደርሱት ደግሞ የጽሁፍ ማስጠንቀቂያ እንዲደርሳቸው የተደረገበት ሁኔታ አለ። ስለዚህ የንግድ ጥፋቶቹን አጠቃላይ ስናይ በተለይ ከዚህ የሪፎርሙ መንግስት ይፋ ካደረገበት ጊዜ ጀምሮ ያለው አጠቃላይ ጥፋት ስናይ በአንድ በኩል አላግባብ ዋጋ የሚጨመር ነው። አንዳንድ 25%፣ 50% ድረስ ዝም ብሎ overnight shelf ላይ የነበረ ምርት የሚጨምርበት ሁኔታ የተስተዋለ። እንደዚህ አይነት አላግባብ የሆኑ ወቅቱን ያልጠበቁ ጭማሪዎች ናቸው የተስተዋለው። ከዛ በተጨማሪ የማሸሽ፣ የመሸሸግ፣ የመደበቅ፣ ለመሸጥ ፍላጎት ያለመኖር ሁኔታም እንደዚሁ የተስተዋለበት ሁኔታ አለ።
የንግድ መደብሮች የእያንዳንዱን ዕቃ የመሸጫ ዋጋ በግልጽ የሚታይ ስፍራ ላይ እንዲለጥፉ የሸማቾች መብት ጥበቃ አዋጅ ላይ በግልጽ ሰፍሯል። ይህ የሆነበት ምክንያት ገዢው አማራጭ እንዲኖረው ቀደም ብሎ ዋጋውን በማወቅ መገበያየት እንዲችል ነው። ንግድ ቢሮ ከወረዳ አንስቶ እስከ ማዕከል ድረስ ግብረ ኃይል አቋቁሞ ከዚህ አንጻር ቁጥጥርና ክትትል እያደረገ ይገኛል።
በሸማቾች መብት ጥበቃ አዋጅ ላይ ማንኛውም ሸማች ስለሚሸምተው ምርት በግልጽ ቦታ ላይ የዋጋ ዝርዝር ተለጥፎ ማግኘት ማየት ይችላል። አማራጮችን አውቆ ተገንዝቦ አወዳድሮ መግዛት እንዲችል ማለት ነው፣ መረጃ ሊኖረው ይገባል። ነገር ግን ዋጋ ባለመለጠፍ በመደበቅም የሚስተዋሉ ህገወጥ እንቅስቃሴዎች ናቸው ማለት ነው። ስለዚህ እነዚህ ሁሉ እንቅስቃሴዎች ትክክል አይደሉም፣ ህግንም ከህግ ውጭ ናቸው። ስለሆነም ይሄንን ለማረም የሚያስችሉ ስራ ሲሰራ ቆይቷል። እንደ ቢሮ ከማዕከል እስከ ወረዳ ድረስ ግብረ ኃይል ተቋቁሞ የበር ለበር ክትትሎች እየተደረገ ነው ያለው። እንደሚታወቀው በከተማችን ውስጥ ወደ 400 ሺህ የሚደርሱ፣ ከ400 ሺህ በላይ የሚሆኑ የንግድ ፈቃድ ኖሯቸው የሚነግዱ ነጋዴዎች አሉ። ስለዚህ በእነዚህ ነጋዴዎች ላይ ክትትል፣ ቁጥጥር እየተደረገ ያለበት ሁኔታ አለ።
አልፎ አልፎ የሚያጋጥሙ የዕቃ መደበቅና ማሸሽ ተግባርን በተመለከተ ቁጥጥሩ አዲስ አበባ ላይ ጠንከር ሲል ወደ አዲስ አበባ ዙሪያ ሸገር ከተማ የመሄድ፣ በተቃራኒው ከሸገር ከተማ ወደ አዲስ አበባ ከተማ የመምጣት ሁኔታ አለ። ቢሮው ይህንን ጉዳይ ስላወቀ ከኦሮሚያ ንግድ ቢሮ ጋር በመተባበር በቅንጅት እየሰራ ነው ብለዋል።
አዲስ አበባ ላይ ቁጥጥሩ ከፍ ሲል ምርትን ወደ ሌሎች አዲስ አበባ ዙሪያ ወደ ያሉ እንትኖች የማሸሽ ነገር አለ። ይህ ደግሞ ከኦሮሚያ ክልል ጋራ በጋራ በመሆን በመተሳሰር ፍተሻዎች፣ ድንገተኛ ፍተሻዎች እየተደረጉ በቁጥጥር ስርም የዋሉ እንትን ምርቶች አሉ ማለት ነው።
የክትትልና የቁጥጥር ስርዓቱን በአንድ በኩል በማጠናከር በሌላ በኩል ደግሞ የሸቀጥና የምርት አቅርቦት ችግር እንዳያጋጥም ስራ እየተሰራ ይገኛል። ጉዳዩ ከሚመለከታቸው አካላት ጋር በትብብር በዚህም በርካታ መጠን ያላቸው የፍጆታ ዕቃዎች ወደ ከተማ ገብተዋል።
በከተማው ውስጥ የምርት አቅርቦት ችግር እንዳይኖር ከሚመለከተው አካል ጋራም ቅንጅት እየተሰራ ነው ያለው። በዋነኛነት የፌዴራል የንግድ ቀጠናዊ ትስስር ሚኒስቴር ጋር በጋራ በመሆን፣ ከጉምሩክ ጋር በመሆን አዳማ ላይ የነበሩ ዘይቶች፣ ዱቄት፣ ሩዝና የመሳሰሉ ምርቶች ወደ ከተማ እንዲገቡ የተደረገ ያለበት ሁኔታ አለ። እስካሁን ባለው አጠቃላይ ወደ 273 የሚደርሱ መኪኖች ገብተዋል። 101ዱ ዘይት የጫኑ መኪኖች ናቸው። ወደ 23 መኪኖች ደግሞ ሩዝ የጫኑና ወደ 80 ስኳር እንዲሁም ደግሞ 69 የሚደርሱ ዱቄት የጫኑ መኪኖች ከጉምሩክ፣ ከአዳማ ካለው ጉምሩክ ተጓጉዞ ወደ ከተማ እንዲገባና የምርት አቅርቦት እጥረት እንዳይኖር እየተሰራ ያለበት ሁኔታ አለ። ስለዚህ በአጠቃላይ ከዚህ ከሪፎርሙ ተግባራዊ ከተደረገ በኋላ እንደ ቢሮ በአንድ በኩል የንግድ ቁጥጥር ስርዓታችንን ለማጠናከር፣ በሌላ በኩል ደግሞ የምርት አቅርቦት ችግር እንዳይኖር ከሚመለከታቸው አካላት ጋር በመቀናጀት በስፋት ምርት ለማቅረብ የሚቻልበት እድል ለመስራት እየተሰራ ነው ማለት ነው።
በአዲስ አበባ ከተማ አስተዳደር ቁጥሩ ከ400 ሺህ በላይ ነጋዴዎች እንዳሉ ይነገራል። አብዛኛው ነጋዴ ሕግና ስርዓትን አክብሮ እየሰራ ይገኛል። ለእነዚህ ነጋዴዎች ከፍ ያለ አክብሮት አለን። ይሁን እንጂ አልፎ አልፎ የሚያጋጥሙ ህገወጦችን ከራሱ ከነጋዴውና ከህብረተሰቡ በነፃ የስልክ መስመር 85 88 ጥቆማ እንዲቀርብ ገልጸዋል። አቶ ሰውነት
አብዛኛው ነጋዴ ሕግና ስርዓቱን አክብሮ እየሰራ ነው ያለው። ቀደም ብዬ ለመግለጽ እንደሞከርኩት ከ400 ሺህ በላይ ነጋዴዎች አሉ። አብዛኞቹ ነጋዴዎች ሕግና ስርዓትን አክብረው ኃላፊነት ስሜት ተሰምቷቸው እየሰሩ ያሉበት ሁኔታ አለ። ይሁንና በጣም ጥቂት በአንድ ምሽት ለመክበር ሚሊዮነር ለመሆን የሚደረግ ፍላጎት ያላቸው ነጋዴዎች አሉ። በእነዚህ ነጋዴዎች ናቸው ገበያውን ለማመስ እየተንቀሳቀሱ ያሉት ማለት ነው። ስለዚህ ትናንትና ላይ የነበረ ምርት ዛሬ ላይ ያለምንም ምክንያት ከፍተኛ ዋጋ ጨምሮ ያንን ንግዱን እንቅስቃሴ የሚያወኩት ጥቂቶች ናቸው። ስለዚህ እነዚህ ጥቂት የሆኑ ነጋዴዎች በአንድ በኩል የኛ ቁጥጥርና ክትትል ቀደም ብዬ እንደገለጽኩት አሉ። ከላይ እስከታች የተደራጀ ቁጥጥርና ክትትል ተደርጎ በዛ የተያዙ አለ። ነገር ግን ዋናው ዋናው ህብረተሰቡ የሚያደርሰው ጥቆማ ነው። ህብረተሰቡ በተለይም 85 88 ነፃ የስልክ መስመር ተዘርግቷል። በዛ እየተጠቀመ በዚህ ቦታ ላይ እንደዚህ አይነት ነገር አለ እያለ ጥቆማዎችን እየሰጠን ነው ያለው። ከዛ ባለፈ አብዛኛው ነጋዴ ቀደም ብዬ እንደገለጽኩት የህጋዊ ነጋዴ ነው። ህጋዊም ነጋዴ ህገወጦችን የሚያጋልጥበት ሁኔታም አለ። ስለዚህ እየተወሰዱ ያሉ እርምጃዎች ህብረተሰቡ ጥቆማ እያደረሰን፣ ህጋዊም ነጋዴ ትክክል አይደለም ብሎ የሚያምነው ነጋዴ እሱም በተመሳሳይ ሁኔታ መረጃዎች እየሰጠንና በእኛም በምናደርጋቸው ቁጥጥርና ክትትል ስርዓቶች ተገኝተው የተወሰዱ እርምጃዎች ናቸው ማለት ነው።
ቅጣት መፍትሄ ነው ብሎ ንግድ ቢሮ አያምንም። ከቁጥጥር ከእርምጃ በፊት ማስተማር፣ ግንዛቤ መፍጠርና መወያየት ተገቢና ተመራጭ እንደሆነ ያምናል። ከዚህ አንጻር ከንግዱ ህብረተሰብና ከሸማቹ ጋር በየደረጃው ውይይት ተካሂዷል። በቀጣይም ተጠናክሮ ይቀጥላል።
ቅጣት መጨረሻ መፍትሄ ነው ብለን አንወስድም። ማስገንዘብ ነው፣ ማስተማር ነው ዋና ትኩረት አድርገን እየሰራን ያለ ነው። እስካሁን ባለው ሂደት በክፍለ ከተማ በወረዳ ደረጃ ከ200 ሺህ በላይ ነጋዴዎች እና የሸማቾች የማወያየት ስራ ተከናውኗል። ይሄ የሚቀጥል ነው። በበር ለበር ክትትሎች ስናደርግ ሁል ጊዜ እዛው ላይ ማስተማሩም አለ ማለት ነው። ለዛም ነው ህብረተሰቡ ህጋዊ ነጋዴውም ጥቆማዎችን እያደረሰን ያለው ማለት ነው። ከዚያ አኳያ በዋነኛነት ትኩረት አድርገን እየሰራን የነበረውም አሁንም ቀጣይ የምንሰራው ማስተማር፣ ማስገንዘብ፣ ማሳወቁ ላይ ነው። እየተደረገ ያለው ነገር የዋጋው ጭማሪ ምንም አይነት ኢኮኖሚያዊ ምክንያት የሌለው ነው፣ አግባብነት የሌለው ነው፣ ወቅቱንም ያልጠበቀ ነው። ስለዚህ ያን መሰረት አድርጎ ንግዱ ማህበረሰብ የሚያገለግለው ሌላ አካል የራሱን ወገን ነው። እሱ ላይ ሊሆን የማይፈልገውን ነገር በሌላ ላይ ማድረግ አይጠበቅበትም። እሱ አንድ ነጋዴ በአንድ ምርት ላይ ንግድ ስራ ቢሰራም በሌላ ደግሞ ሸማች ነው። ስለዚህ ሁሉንም ነገር መነገድ አይቻልም። ስለዚህ እሱ ላይ ሊሆን የማይገባው ነገር በሌሎች ላይ ማድረግ ስለሌለበት ያንን የማስገንዘብ፣ የማስተማር፣ የማሳወቅ ስራዎች እየሰራን ያለ ነው። ከዚህ ሲያልፍ ግን የተጠያቂነት ስራ ደግሞ ግድ ነው።
ስለዚህ የተጠያቂነቱንም ስራ በዛው ደረጃ አጠናክረን ነው የሄድነው። እስካሁን ባለው ሂደት የወሰድናቸው ባሉ ስራ እንትኖች እንዲረጋጋ በተወሰነ ደረጃ አስችሏል። የተሟላ ውጤት መጥቷል ማለት አይቻልም። የበለጠ መስራት ይጠይቃል፣ ማስገንዘብ ይጠይቃል፣ እርምጃውን በዛው ጎን ለጎን መውሰድ ይጠይቃል። ከዛ በተጨማሪ የምርት አቅርቦቱንም ማስፋት ግድ ይላል። ስለዚህ እየተደረገ ባለው እንትን አጠቃላይ እንቅስቃሴ ውጤቶች እየመጡ ነው ማለት ይቻላል።
በአዲስ አበባ ከተማ የፍጆታ ዕቃዎች እጥረት እንዳያጋጥም ከፍተኛ ጥረት እየተደረገ ነው። በቅርብ በነጋዴዎች ወደ ከተማ የገቡ ምርቶች በተጨማሪም በመንግስት በኩል የታዘዙም አሉ። ይህ እጥረት እንዳያጋጥም ከሚሰሩ ስራዎች ተጠቃሹ ነው።
በመንግስት በኩል ግን ይህንን ቀጣይነት እንዲኖረው ለማስቻል አሁን ላይ ከ14 ሚሊዮን ሊትር ዘይት በላይ እየገባ ያለበት ሁኔታ አለ። ስለዚህ በከተማው ውስጥ ምንም አይነት የምርት እጥረት የለም። የምርት እጥረት እንዳለ የሚያስመስሉ የተወሰኑ ነጋዴዎች artificial እጥረት እንትን በማለት ነው። አሁን ትላንትና ላይ ቦሌ ክፍለ ከተማ ላይ ብቻ ማለት ነው ከ5000 ካርቶን በላይ ነው የተከማቸ ዘይት የተገኘው ማለት ነው።
መንግስት ችግር እንዳያጋጥም በሁሉም መንገድ ዝግጅት አድርጓል። አሁን ላይ የሚታዩ መንገራገጮችም ያልፋሉ፣ ጊዜያዊ ናቸውና ቁጥጥርና ክትትሉም ተጠናክሮ ይቀጥላል። እናም ህብረተሰቡ የምርቶች እጥረት ያጋጥማል፣ ዋጋ ይጨምራል የሚል ስጋት ሊኖርበት አይገባም ብለዋል አቶ ሰውነት በመልእክታቸው።
አሁን ያለው አጠቃላይ ሁኔታ ጊዜያዊ ነው፣ ሊያልፍ እንደሚችል ህብረተሰቡ ማወቅ መቻል አለበት። ስለዚህ መረጋጋትም በህብረተሰቡ በኩል ያስፈልጋል። አንዳንድ ጊዜ የተወሰኑ ሰዎች ካለው አጠቃላይ አሉባልታ በመነሳት፣ ወሬዎች በመነሳት ከሚያስፈልጋቸው በላይ የሚሸምቱም ሰዎች አሉ። ስለዚህ ሰው መግዛት ያለበት ሊጠቀምበት የሚችለው ብቻ ምርት ነው። እንደ መንግስት አንደኛ በከተማ ውስጥ ምንም አይነት የምርት እጥረት እንዳይኖር እየተሰራ ያለበት ሁኔታ አለ። ከዛ ባለፈ ህግ የማስከበሩም ስራ ደግሞ በዛው ደረጃ ተጠናክሮ ያለበት ሁኔታ አለ። ስለዚህ ይሄ የሚያልፍ መሆኑን አውቆ ተረጋግቶ የሚፈልገው መጠን ብቻ መሰረት በማድረግ መሸመት ነው ያለበት። ከዛ በተጨማሪ አማራጮች ደግሞ ሰፊ ናቸው። አማራጮችንም ማየት ያስፈልጋል። አንድን ምርት ከመሸመታችን በፊት ምን አይነት አማራጮች አሉኝ ብሎ ራስን መጠየቅ ያስፈልጋል። ለምሳሌ አሁን በሸማቾች ህብረት ስራ ማህበራት አማካኝነት የከተማ አስተዳደሩ ከ6.3 ቢሊዮን ብር በላይ ወጪ በማድረግ የገነባቸው የገበያ ማዕከላት አሉ። በነዛ የገበያ ማዕከላት አማካኝነት ምርቶች በስፋት እየቀረቡ ነው ያሉ። ስለዚህ የት ቦታ ላይ ምን አይነት ምርት አገኛለሁ፣ በምን ዋጋ አገኛለሁ የሚለውን ነገር መረጃዎችን ማወቅና በዛ ደረጃ መወሰን ያስፈልጋል። ከዛ ባለፈ ደግሞ ህገወጥ እንቅስቃሴዎችን ሲያይ መረጃዎች እስካሁን እየሰጠን ያለው የበለጠ ደግሞ በመስጠት የበለጠ ሊተባበረን ይገባል። በዛ መሰረት ህገወጥነት ላይ በሚወሰድ እርምጃ የድርሻውን ሊወጣ ይገባል ማለት ነው። እንደ ቢሮ 8588 ነፃ የስልክ መስመር ዘርግተናል። ያ ነፃ የስልክ መስመር በመጠቀም መረጃዎችን ማድረስ ከህብረተሰቡ ይጠበቃል፣ ከህጋዊ ነጋዴው እንደዚሁ ይጠበቃል ማለት ነው። ስለዚህ አሁን ያለው ሁኔታ ለጊዜው ጊዜያዊ መሆኑን አውቆ እንደሚረጋጋ አውቆ ተረጋግቶ ሁሉንም ነገር በአትኩሮትና በብስለት መወሰን መቻል ይኖርበታል። ነጋዴው ማህበረሰብም ደግሞ ኃላፊነት ሊሰማው ይገባል። የራሱን ዜጋ ነው እያገለገለ ያለውና በዛ መሰረት ኃላፊነት ተሰምቶ ስራውን እንቅስቃሴውን ማድረግ ይኖርበታል ማለት ነው።
የአዲስ አበባ ከተማ አስተዳደር የኢኮኖሚ ማሻሻያ ትግበራውን አስመልክቶ ከንግድ ማህበረሰብና ከአስተዳደሩ የስራ ኃላፊዎች ጋር ምክክርና ውይይት አካሂዷል።
ኢትዮጵያ ወደ ተሟላ የማክሮ ኢኮኖሚ ማሻሻያ ፖሊሲ ትግበራ መግባቷን ተከትሎ የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤና የገንዘብ ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ ከንግዱ ማህበረሰብና ከአስተዳደሩ አመራሮች ጋር ውይይት አድርገዋል። ከንቲባዋ በገለጻቸው የሀገርን ዘላቂ እድገት የሚያስቀጥል የኢኮኖሚ ሪፎርም ወደ ሙሉ ትግበራ መግባቱን በማውሳት የተደረገው ማሻሻያ በዋነኝነት ዘላቂ ልማትንና አካታችነትን ለማረጋገጥ የመንግስትን ዕዳ ጫና ለመቀነስ እንደሚያግዝ ተናግረዋል።
ዘላቂ ልማትን ማረጋገጥ አለብን። የምንፈልገው ሀገራችንን ማበልጸግ ነው። ኢኮኖሚያችን ከመሰረቱ እድገቱ የተስተካከለ ቀጣይነት ያለው እንዲሆን መስራት ይገባናል። ኢኮኖሚያችን አካታች እንዲሆን በአዲስ አበባ በተማሪዎች ምገባ ብቻ በሚሊዮኖች የሚጠጋ የከተማችን ነዋሪ ተጠቃሚ የሆነበትን፣ በቀን ሁለት የምንመግብበትን ትውልድ ላይ ኢንቨስት በምናደርግበት ሰዓት የኢኮኖሚያችን ውስጥ የሚመጣው እድገት ውጤት አካታች እንዲሆን ለማድረግ የምንሄድበት ነው። ስለዚህ አካታችነትን ታሳቢ ያደረገ ሪፎርም ነው እየተደረገ ያለው።
የተረጋጋ ተወዳዳሪ ገበያና የዋጋ ንረትን ለመቆጣጠር እንዲሁም ምቹ ኢንቨስትመንት ሁኔታን በመፍጠር የውጭ ምንዛሬ ገቢን ለማሳደግ እድል እንደሚፈጥርም ከንቲባው አስገንዝበዋል።
በባንኮች የመንግስት ተመን ተደርጎ የውጭ ምንዛሬ ይቀርባል። በጥቁር ገበያው ደግሞ እንደፈለገው በከፍተኛ ዋጋ የሚሄድበት ሁኔታ ነበር። ተቆጣጥረን ልናስቀረው አልቻልንም። ወይ ደግሞ የባንኩን በተሟላ ሁኔታ ሰፊው ማህበረሰብ ነጋዴው ማግኘት እንዲችል ማቅረብ አልቻልንም። በዚህ ሁኔታ ውስጥ ኢኮኖሚያችን በጤናማ ሁኔታ ማደግ አይችልም። ተወዳዳሪነት ሊመጣ አይችልም። ይህንን ለማስተካከል ገበያ መር ውድድር ላይ ተመሰረተ እንዲሆን መንግስት የተወሰነ ውጪ ላይ ወዳለው ገበያ አስጠግቶ ከዛም በኋላ አቅርቦቱን መጨመር፣ በምንም አይነት ነጋዴው መንግስት ወይም ደግሞ ባንኮች በሚያቀርቡት ዋጋ ካገኘ ምን ሊያደርግ ጥቁር ገበያ ይሄዳል?
ለማክሮ ኢኮኖሚው ስኬታማነት ከተማ አስተዳደሩ የተለያዩ የትኩረት አቅጣጫዎችን ይዞ ይሰራል ያሉት ከንቲባ አዳነች ለሕብረተሰቡ ግንዛቤ መፍጠር፣ ለሚያጋጥሙ ማነቆች ክትትልና ድጋፍ የማድረግ ስራ ይሰራል ብለዋል። የመንግስት ሰራተኛና ዝቅተኛ ገቢ ያላቸው የከተማዋ ነዋሪዎችንም መደጎም ትኩረት ይሰጠዋል ነው ያሉት።
ዝቅተኛ ገቢ ላለው ማህበረሰብ ውስጥ ላለው በሴፍትኔት መታቀፍ ያለበትን በሚገባ እንደገና አይተን እንዲታቀፍ ማድረግና የምንሰጠው የሴፍትኔት አገልግሎት ለዕለት ጉርሱ ብቻ ሳይሆን ምርታማነትን በሚያጠናክር መንገድ ሰርቶ ገቢ እንዲያገኝ፣ ሰርቶ የስራ እድል አግኝቶ ነገ በቀጣይ ተረጂ እንዳይሆንና ራሱን እየቻለ ከዛ ውስጥ መውጣት እንዲችል ማጠናከርን ታሳቢ ባደረገ መንገድ የምንተገብረው ነው የሚሆነው። ዜጎች እንዳይጎዱ ጊዜያዊ የሆኑ ለዘላቂ ውጤታማነት መንገድን በማመቻቸት በኩል ጥቅም የሚሰጡትን ፕሮግራሞቻችን ይቀጥላሉ።
ምርትና ምርታማነትን ማሳደግ፣ ሀብትን በተገቢው መንገድ በመዋል የቁጠባ ባህልን ማዳበርና የገቢ አቅምን ማሳደግ ላይ በትኩረት ይሰራልን ብለዋል ከንቲባ አዳነች አቤቤ።
ነገ ገበያችንንም እንዲጨምር ነውና ሀብትን በተገቢው ቦታ ላይ፣ በተገቢው ልማት ላይ፣ በዘላቂ ልማት ላይ ማዋላችንን አጠናክረን እንሄዳለን። የገበያ አሰባሰባችንን እናጠናክራለን። የታክስ አወሳሰንና አከፋፈል ላይ ያሉ ችግሮችን እያወቅናቸው ነው። እነሱን ብቻ በማስተካከል በመቀነስ፣ በአንድ ጊዜ ባናጠፋቸውም በመቀነስ ገበያችንን በሚገባ እናሳድጋለን። ለተባለው የኢኮኖሚ እድገት አስተዋጽኦ ባላቸው ስራዎች ላይ ኢንቨስት እናደርጋለን።
የገንዘብ ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ በበኩላቸው ሪፎርሙ ላይ የተዛቡ አመለካከቶች ቢኖርም የኢትዮጵያ ተጠቃሚነትና ተደማጭነትን ከፍ የሚያደርግ ታሪካዊ ሪፎርም ነውም ብለዋል።
ሪፎርሙ ማለት ዋጋ ጭማሪ ነው ብለው እንዲረዳ፣ እንዲህ አይነት ግራ መጋባት እንዲፈጠር እያደረጉ ያሉ ንግዱ ማህበረሰብ አባላት አሉ። አንዱ challenge ይሄ ነው። ይሄ በጋራ ስራ ተግባብተን ወጠን አመራሩም የንግዱ ማህበረሰብ ይሄ ለሁሉም የሚጠቅም ሪፎርም፣ የሀገር አጠቃላይ አቅም ከፍ ብሎ የሁላችንም ፓስፖርት ዋጋው ከፍ እንዲል የሚያደርግ፣ የኢትዮጵያን ተደማጭነት፣ የኢትዮጵያን የኢኮኖሚ ሁኔታ የበለጠ ከፍ የሚያደርግ በጣም በጣም ጠቃሚና ታሪካዊ ሪፎርም ነው።
የማክሮ ኢኮኖሚ ማሻሻያው ለአምራቹና ለነጋዴው እድልን ይዞ የመጣ መሆኑንም ተናግረዋል።
ነጋዴው ባለው አቅም ተወዳድሮ እኩል እንዲሸጥ፣ እንዲገዛ፣ እንዲያመጣ፣ እንዲልክ እድል የሚፈጥር ነው የሚሆነው። አንድ ወጥ ብሔራዊ ባንክ announce ያደረገውን አይታችኋል። ሁሉም የሚያውቀው ግልጽ መጽሐፍ ሆነ ማለት ነው። ያሰብነውን ኢትዮጵያን መካከለኛ ገቢ ያላቸው ሀገራት የማስገባት ህልም እና ከዛም ያለፈ fundamentally የአፍሪካ የዓለም የብልጽግና ተምሳሌት የማድረጉ ህልም ሊሳካ የሚችለው እነዚህ ሪፎርሞች ስናሳካ ነው።
ከውጭ ምንዛሬ ጋር ግንኙነት የሌላቸው ምርቶች ላይ አላግባብ የዋጋ ጭማሪ በሚያደርጉና ምርት በሚሰውሩ አካላት ላይ ጠንካራ የሆነ ቁጥጥርና የሕግ የማስከበር ስራ እንደሚሰራም ተመላክቷል።
መንግስት ይፋ ያደረገው የኢኮኖሚ ማሻሻያ የምንዛሪ ግብይት ተመን በገበያ ስርዓት አማካኝነት እንዲወሰን አድርጓል። እርምጃው ለሀገሪቱ ምጣኔ ሀብት ጠቀሜታ አለው እየተባለም ይገኛል።
ማሻሻያው የሀገሪቱን የውጭ ምንዛሬ ገቢ በተገቢ መንገድ ወደ ሀገር ውስጥ መግባቱንና ጥቅም ላይ መዋሉን ለማረጋገጥም ያግዛል። ከውጭ የሚገቡ ምርቶች በሀገር ውስጥ እንዲመረቱ ድርሻቸውም ከፍ እንዲል ያበረታታል። የውጭ ባለሀብቶችንም ለመሳብ ያግዛል። ይሁን እንጂ ማሻሻያው የገበያ ንረቱን ያባብሳል በሚልም ስጋታቸውን የሚገልጹ አሉ።